ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኛ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያለን ለቻናላችን አዲስ ከሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን ማለት ነው። ከዛ በመቀጠል ለዛሬ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። ለዛሬ ይዘንላችሁ የመጣነው ስለ ሳምሪና ፋኒ። ሳምሪ በፋኒ surprise ተደርጋለች። በጣም ትልቅ ነገር ነው surprise የተደረገችበት። በመኪና ነው። በጣም ደስ የምትል መኪና፣ ጥሩ ሞዴል ናት እና ስለዛ በጣም ደስ ስላለን ለምን ለእናንተ አናካፍልም ብለን ነው እኛም የመጣነው ማለት ነው።
አዎ እንግዲህ አንቺ እንዳልሽው ሰልፍዬ ዛሬ ይዘንላችሁ የመጣነው ፋኒና ሳምሪ ብዙዎቻችሁ ታውቋቸዋላችሁ ብለን እናስባለን። በጣም ወጣት ውጤታማ፣ በተለይ በ social media ው ላይ ውጤታማ የሆኑ ጎበዞች ናቸው እና ለብዙ ጥንዶችም እንደ አርአያ መሆን የሚችሉ ጎበዞች ናቸው። በስራቸውም በቤታቸው relation ላይ የሚያሳዩት ነገር ሁሉ ነገር ደስ የሚል ነው። እንግዲህ ዛሬ እነዚህ ጥንዶች ፋኒ ሳምሪን surprise አድርጓታል እና በጣም ደስ የሚል surprise ነበረ። በዛ ዙሪያ ነው እንግዲህ ሰፋ ያለ የራሳችንን አስተያየት ይዘን የመጣነው አይደለም መሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ ሳምሪና ፋኒ አንተ እንዳልከው ለብዙ ጥንዶች አርአያ የሚሆኑ ልጆች ናቸው። በጣም ደስ ይላሉ። እድሜያቸው ልጅ ነው። ሆኖም ግን በጣም በቃ በሰል ያለ ስራ ነው የሚሰሩት እና በጣም ሁላችንንም መንፈሳዊ ቅናት የሚያስይዙ በጣም ደስ የሚሉ ልጆች ናቸው እና ከነሱ ብዙ የምንማረው ነገር አለ። Especially ደግሞ ያለው ነገር ከቤተሰብ ጋር ካለው ክፍተት አንጻር ስናይ በጣም በቃ እኔ እንጃ ለየት የሚሉ ናቸው። በጣም ክፍተት ይኖራል በእንደዚህ አይነት አጋጣሚ። እነሱ ግን ለሌላው አርአያ ሆነው በጣም ደስ የሚል ነገር የሚያሳዩን በምንም ነገር የማይረታ ፍቅር ነው ያላቸው ማለት እንችላለን። እና በጣም ደስ ይላሉ። በቃ እኔ በጣም ነው የምወዳቸው። ሁለቱም ደስ የሚሉ ልጆች ናቸው። የፈለገው challenge ቢመጣ challenge ተቋቁመው በፍቅራቸው ጸንተው ልጃቸውን እየተንከባከቡ ነው ያሉት። ከዛም አልፈው ተርፈው ዛሬ ደግሞ በጣም ደስ የሚል surprise ነበራቸው እና ያንን ነው አይደል?
አዎ እንግዲህ አንቺ እንዳልሽው ሰልፍዬ እነዚህ ጥንዶች በጣም ጎበዞች ናቸው እና በተለይ እንግዲህ እኛ በጣም በብዛት ብዙ ሰው እንደሚያውቀው የሳምሪ እናት ጂጂኪያ ብዙ ጊዜ በእነሱ ግንኙነት ውስጥ ትገባለች ምናምን ነገር እና ጣልቃ ትገባለች። ብዙ ጊዜ ቤተሰብ እንደዚህ አይነት ነገር ውስጥ ሲገባ ጥሩ አይደለም። እሷ በጣም እየገባች እሱንም እንደሱ ለእኔ ልጅ አይሆንም ምናምን አይነት ነገር እያለች በተደጋጋሚ በቃ በአደባባይ ስትሰድበው ምን ስትለው፣ እሱ ግን የነሱ ያላቸው ቦንድ እና ያላቸው relationship በጣም ጠንካራ እንደሆነ የምትማሪበት ነገር ምንድን ነው? እሷ የምትለው ነገር ምንም ነገር በእነሱ ግንኙነት ላይ የፈጠረው ምንም አይነት ችግር የለምና አንደኛ ይሄ ያላቸውን የግንኙነት ጥንካሬና የፍቅር ደረጃ ምን ያክል ያደገ እንደሆነ የሚያሳይ ነው። ሁለተኛ ደግሞ በራሳቸው የሚተማመኑ ሁለቱም ጠንካራ የሆኑ ወጣቶች እንደሆኑ የሚያሳይ ነው። የነሱ የራሳቸው ውስጣቸው የሚላቸውን እና እርስ በርስ ያላቸውን መተሳሰብና መፋቀር እንጂ ከዛ ውጪ ሌላው ሰው ከቤተሰብም ይሁን ጓደኛም ወይም ሌላ ሰው ከነሱ ግንኙነት በታች እንደሆነ ያሳዩበት ለብዙ ሰው እንደ አስተማሪ መሆን የሚችል ነው። ቤተሰብ የሚገባበት መጠን አለ። ግን ጂጂኪያ ብዙ ጊዜ እንዲለያዩ ጥረት ስታደርግ ነበር በአደባባይ በ social media እና ያንን ሁሉ ተቋቁመው ደስ የሚል ፍቅር የሚያሳዩ ጠንካራ ጥንዶች ናቸው። ሰልፍዬ አንቺ እንዳልሽው እና አሁን ደግሞ ዛሬ በጣም ደስ በሚል ሁኔታ በጣም ቆንጆ መኪና surprise አድርጓታል አይደለም ሰልፍዬ?
አዎ ትክክል ነህ አዬ። በጣም ጥሩ ነገር ነው፣ ደስ የሚል ነገር ነው። አንተ እንዳልከው ሰው እንግዲህ ወላጁን ይተዋል፣ ትዳር አጋሩ ጋር ይተባበራል ይላል መጽሐፍ ቅዱስም እና እነሱም እንደዛ አይነት አርአያ ነው ሲያሳዩ የነበረው። አንተ እንዳልከው በ social media እንግዲህ ብዙ ክፍተቶች እንዲፈጠሩ push ታደርጋቸው ነበር። እነሱ ግን ያን ሁሉ ተቋቁመው ትዳራቸው ላይ በቃ ትልቅ ጥንካሬን ያሳዩበት ሁኔታ ነው ያለው።
እና ይሄ ደግሞ ለብዙ ሰው አርአያ ይሆናል ብዬ አስባለሁ። በተለይ ለወላጆች እንዲሁም ደግሞ ለጥንዶች። አሁን አንዳንዴ ወላጆቻችን ብዙ እንትን pressure ሊያሳድሩብን ይችላሉ። እሱ ላንቺ አይሆንም፣ እሷ ላንተ አትሆንም፣ እንደዚህ አይነት ነገር አለ። ግን ፍቅር ከምንም በላይ ነው። ፍቅር ነው የሚያሸንፈው ማለት ነው በአንድ ህይወት ላይ ወይም ደግሞ በትዳርም ይሁን በምንም ላይ ማንኛውንም ነገር ስናደርግ በፍቅር ከሆነ የምናደርገው ያን ነገር መወጣት እንችላለን ማለት ነው። እና እነሱ መሀል ያለው ትክክለኛ ፍቅር እንዳለ የሚያሳየን ነገር አለ ማለት ነው። እና በጣም ደስ ይላል። እንደዚህ ነው በቃ መበርታት ያለብን። ለሁሉም ነገር አምነንበት ከገባን ፍቅር ልንሰጥ ይገባል ብዬ ነው እኔ የማስበው ማለት ነው። እና ፍቅር ያሸንፋል። በቃ እስከ መጨረሻው መታገል አለብን። ስንታገል ደግሞ አሸናፊዎች ነን። አርአያዎቻችን ናቸው እነዚህ ልጆች። እርግጠኛ ነኝ እንግዲህ አሁን ካሉ ዩቲዩበሮች በእድሜ የሚያንሱት ናቸው ብዬ ነው የማስበው ከሁሉም ማለት ነው። እና በጣም ጥሩ ነገር ነው እየሰሩ ያሉት። እናበረታታቸው፣ ከጎናቸው እንሁን ልል እወዳለሁ። አይ
አዎ ልክ ነሽ። በጣም እንግዲህ ወጣት የሆኑ ጥንዶች ናቸው። በተለይ እኔ እንግዲህ እንዳልኩት ቅድም ጂጂኪያ በጣም በተደጋጋሚ ስትገባባቸው ነበር። እነሱ ግን ቤተሰብ እኔ አንዳንዴ እንደ አስተያየትም ቤተሰብ በዚህ ደረጃ በልጆቻቸው የትዳር ግንኙነት ውስጥ መግባት የለባቸውም የሚል ሀሳብ ነው ያለኝ። ምናልባት እናት እና አባት እሱንም ባልየውንም ሊሆን ይችላል ሚስትየውን መምከር የሚገባቸው፣ መንገር የሚገባቸው፣ ማስተማር የሚገባቸው ነገር ካለ ማስተማር እንጂ ከዛ አልፈው ግን በጣም በጣም እስከ መለያየት ድረስ የሚያደርስ ነገርን እንዲያደርጉ ባለትዳሮችም ጥንዶችም መፍቀድ የለባቸውም። ቤተሰቦችም በዚህ ልክ መሄድ የለባቸውም ብዬ ነው የማስበው። እነሱም እንግዲህ ሳምሪና ፋኒ ለዚህ ጥሩ አርአያ ናቸው። ማንንም አይሰሙም። ራሳቸው እርስ በርስ በደንብ ተናበው የሚኖሩ ለብዙ ሰዎች በጣም ወጣት የሆኑ ግን ለብዙ ጥንዶች እንደ role model ወይም አርአያ መሆን የሚችሉ ናቸው። ዛሬ ደግሞ እንግዲህ በጣም ደስ የምትል በጣም ቆንጆ እንግዲህ በጣም ውድም ነው BMW መኪና፣ እንግዲህ በጣም ውድም መኪና ነው።
እውነት ነው።
እንግዲህ BMW መኪና surprise አድርጓታል። ይሄ በጣም ደስ ይላል። ይህ እንግዲህ ያላቸው የህይወታቸው በደንብ በህይወታቸው እየተሳካላቸው እንደሄዱ የሚያሳይ አንድ ነገር ነው። እርስ በርስ በደንብ እየተረዳዱ እየተናበቡ እየሄዱ ስለሆነ ህይወታቸውም ኑሯቸውም እየተሻሻለ ነው የሚመጣው። በደንብ እንደዚህ መናበብ ሲመጣና BMW ገዝቶ surprise አድርጓታል። ይሄ በጣም ደስ ይላል። እንኳን ደስ አላችሁ ለማለት ነው። እንግዲህ በመጨረሻ በጣም ደስ የሚሉ ጥንዶች ናቸው። ልጃቸውም እንግዲህ በጣም እያደገችላቸው ነው። እግዚአብሔር ያሳድግላቸው ልጃቸውንም፣ እነሱም እንኳን ደስ አላችሁ በመጨረሻ ለማለት ነው እኔ የምፈልገው።
አሜን።
ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ እንኳን ደስ አላችሁ እና በጣም ደስ ይላል። በቃ ትናበባላችሁ፣ አርአያ ናችሁ። ቀጥሉበት፣ በርቱ። ከዚህ በላይም ደግሞ ብዙ ነገር እንጠብቃለን ከእናንተ። ምክንያቱም ሰው እየበሰለ ሲሄድ የተሻለ ነገር ይዞ ስለሚመጣ ከእናንተ ብዙ እንጠብቃለን። በርቱልን። እግዚአብሔር አምላክ ከጎናችሁ አብሯችሁ ይሁን። ይሄንን ነው ልንል የምንችለው፣ ሌላ የምንለው ነገር የለም። ምክንያቱም እነሱ ከሚባለው በላይ በጣም ጠንካሮች ስለሆኑ ማለት ነው። እና በርቱልን፣ እግዚአብሔር ይርዳችሁ፣ ልጃችሁን እግዚአብሔር ያሳድግላችሁ። እንግዲህ ፍቅር አንድነት ለቤተሰቡ የሚያምጣለት ብዬ ለማለት እወዳለሁ በስተመጨረሻ።
አዎ ልክ ነሽ። እኔም
ምክንያቱም የሰው ልጅ ብዙ ይስስታል ሰው ሲሆን ማለት ነው።
እውነት ነው።
እንግዲህ እናታችሁንም ከእናንተ ጋር አንድ አይነት ያድርጋት ይሆናል ደግሞ።
ትክክል። አዎ አንድ ቀን መቼም መሸነፍ አይቀርም፣ ፍቅር ያሸንፋልና አብረው የሚሆኑ ይመስለናል።
ትክክል፣ እውነት ነው።
በጣም ደስ ይላል። እንኳን ደስ አላቸው።
እንኳን ደስ አላችሁ። መልካም ጊዜ። ሌላ ጥሩ ሌላ የተሻለ መኪና ታስከትልላችሁ ብለናል። Bye bye።